የመልእክቴ ርዕስ ብዙ በተደጋጋሚ የሚነገር ነገር ነው። እንግዳ ጥቅስ አይደለም፣ እንግዳ ነገር አይደለም፣ ግን መልእክት ነው። መልካም ፍጻሜና ተስፋ አለህ የሚል ነው። ጎናችሁ ያለውን ሰው መልካም ፍጻሜና ተስፋ አለህ በሉት። አይሰማም? በደንብ በሉት። ክብር ለጌታ ይሁን። የሰው ልጅ በባህሪው መጽሐፍ ቅዱስም ሲናገር የነገ ፍጡር ነው። ሰው መጽሐፍ ቅዱስ ሲናገር ምን ይላል? በሰው ውስጥ ዘላለማዊነትን እግዚአብሔር አስቀመጠ ይላል። ሰው ዘላለማዊ ፍጡር ስለሆነ፣ ማለትም ዘላለማዊ ማለት የተፈለገው ከእንግዲህ በኋላ የሚቀጥል ማለት ነው። የነበረ፣ ያለ፣ የሚኖር ሳይሆን ያ ባህሪ የእግዚአብሔር ባህሪ ብቻ ነው። ለነገሩ የኛ አማርኛ ቋንቋ ስለሚያስቸግር ነው። ማለት ዘላለማዊ የሚለው ለሰው ልጅ የሚመጥነው አይደለም። የእግዚአብሔር ብቸኛ ባህሪ ነው ዘላለማዊነት። ነገር ግን everlasting የሚለው እንግሊዘኛው በጣም ጥሩ ቋንቋ ነው። Everlasting ማለት ከዚህ በኋላ የማያቋርጥ ሕይወት፣ አንዴ ሰው ከተፈጠረ በኋላ አይጠፋም፣ ለዘላለም ይኖራል። ጌታ ይመስገን። አሁንም ያው ለዘላለም ስል እምለው በዚህ context ነው። ማለትም ሰው እንደ እግዚአብሔር ዘላለማዊ አይደለም። እግዚአብሔር ብቻ ነው ዘላለማዊ። ማለት ዘላለማዊ ማለት ትርጉሙ የነበረ፣ ያለ፣ የሚኖር ማለት ነው። Eternal ማለት እሱ ነው። Everlasting ስንል ግን ወይም ደግሞ ቀጣይ የማያቋርጥ ስንል ዛሬ ከጀመረበት እስከ መጨረሻው ለማለት ነው። ስለዚህ ሰው በልቡ ውስጥ ዘላለማዊ ፍጡር ነው። ከዚህ የተነሳ ብዙ ጊዜ የሚያስጨንቀን፣ የሚረብሸን፣ የሚያውከን ዛሬ ያለንበት ሁኔታ ብቻ አይደለም። እንዲያውም ብዙዎቻችን የጭንቀታችን፣ የተስፋ መቁረጣችን፣ የግራ መጋባታችን ምክንያት ዛሬ ያለንበት ሁኔታ ዛሬ እንደምናልፈው ብዙዎቻችን ይገባናል። አሁን ማለፍ አቃተኝ ብለን አይደለም የምንጨነቀው። ብዙ ጊዜ ግን የትናንቱም አይደለም፣ የዛሬውና የትናንቱ ተደምረው ስለ ነገው እንዲነግሩን ስለምንፈቅድላቸው፣ የነገ ተስፋችን ስለሚጨልም፣ የነገ ተስፋችን ላይ ብዥታ ስለሚቀመጥ ነው ጭንቀታችን የሚበዛው። የጭንቀት መንስኤው እሱ ነው። በአብዛኛው የጭንቀት መንስኤው ዛሬ አለመብላታችን ወይም ዛሬ የምንፈልገው ነገር እንደምንፈልገው አለመሄዱ ሳይሆን ዛሬ አለመሄዱ ነገ ላይ ጥያቄ ስለሚያስቀምጥብን ነው። ለምንድን ነው ነገ ላይ ጥያቄ የሚያስቀምጥብን? እኛ በውስጣችን የነገ ሰዎች እንደሆንን እናውቃለን። ምክንያቱም እግዚአብሔር በውስጣችን የነገነትን አስቀምጧል። ስለዚህ ዛሬ ምሽት በዚህ ጉዳይ ላይ፣ ብዙዎቻችን በሚፈታተን ጉዳይ ላይ ከኔ ጋር ከሆናችሁ ሁላችሁም እንነጋገራለን። ጌታ ስሙ ይባረክ። ስለዚህ እንደ እግዚአብሔር ቃል እናወራለን። በእግዚአብሔር ቃል መሰረት ሰላም፣ እረፍት ወደ ቤታችሁ ይመጣል። ሃሌሉያ። ተስፋ የነገ ሕይወት አርቦን ወይም የነገ ሕይወት መያዣ ቀብድ ነው። ተስፋ የነገ ሕይወት መያዣ ነው። ተስፋ ዛሬና ነገን የሚያገናኝ ድልድይ ነው። ተስፋ በእግዚአብሔር ቃል ውስጥ እጅግ ወሳኝ ነው። ለሰው ልጆች በጣም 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 ወሳኝ ነው። እምነት በጣም ያስፈልጋል። እምነት ዛሬን እንድንኖር፣ ተስፋን ወደ ዛሬ እንድንቀይር ይረዳናል። ተስፋ ደግሞ ነገን ዛሬ ላይ ሆነን እንድንኖር ይረዳናል። ማለትም ነገን አምጥተን እንድንኖረው ሳይሆን ነገር ግን ነገ ላይ ብዥታ እንዳይፈጠርብን ያደርጋል። ስለዚህ በመጽሐፍ ቅዱስ እግዚአብሔር ራሱን በቃሉ ሲገልጸው መጽሐፍ ቅዱስ እግዚአብሔርን የተስፋ አምላክ ይላል። እግዚአብሔር የምን አምላክ ነው? የምን አምላክ ነው? የተስፋ አምላክ ነው።
ተስፋ እጅግ አስፈላጊ ነው። ራእይና ተስፋ አንዳንዴ ይገናኛል። ለምን? ራእይ ስለ ነገ ስለሚናገር፣ ነገ የምትሆኑትን፣ ነገ የምታደርጉትን፣ ነገ የምትኖሩበትን፣ ነገ የሚኖራችሁን ነገር የሚወስን ስለሆነ ራእይ ያለው ሰው ተስፋ መቁረጥ አታዩበትም። ራእይ አንድ የተስፋ ምንጭ ስለሆነ፣ ተስፋ የሌለው ሰው ግን ብዙ የሚፈታተኑት ነገሮች አሉ። ለዚህ ነው ዛሬ የምንነጋገረው ተስፋ የሌለው ሰው የሚፈታተኑት እና በሕይወቱ ላይ የሚገዳደሩት ነገሮች አሉ። የብዙዎቻችሁ ነገር ቁጭ ብለን ብናወራ ከዚህ ብዙ አያመልጥም ብዬ አስባለሁ። ለምንድን ነው ዛሬ ይሄን የምንከፋፈለው? አንድ ብርሃን ወደ ሕይወታችሁ መጥቶ በደስታ እንድተኙ ነው። ጌታ ስሙ ይባረክ። ሃሌሉያ። ነገ ላይ ተስፋ ካልታየ ዛሬ የሚወሰዱ እርምጃዎች ሁሉ ሚዛናቸውን ይስታሉ። ለነገ ተስፋ የሌለው ሰው ዛሬ በሚያደርገው፣ በሚናገረው፣ even በሚበላውና በሚጠጣው ሳይቀር የተሳሳተ ወይም ሚዛን ያጣ እርምጃ ይወስዳል። ተስፋ ማጣት ወይም ተስፋ መቁረጥ የዛሬን ሕይወት በአግባቡ እንዳንኖር ያደርጋል። ተስፋ በሌለበት ጊዜ ሰዎች በግዴለሽነት እንዲኖሩ ያስገድዳቸዋል። ዛሬን በግዴለሽነት ስለ ነገ ተስፋ ከሌላቸው በእጃቸው ያለውን በአግባብ ወደ አለመጠቀም ይመራቸዋል። ተስፋ ከሌለ እግዚአብሔር የሰጣቸውን መልካም እድሎች እንዳይጠቀሙባቸው ይሆናሉ። ተስፋ ከሌለ ለሕይወታችን ጥንቃቄ እንዳናደርግ ያደርጋል። ማለትም ስለ ሕይወታችን ዋጋ እንድናጣ ያደርጋል። ተስፋ የሌለው ሰው፣ ለነገ ምንም ተስፋ የሌለው ሰው በእጁ ላይ ያለውን ማንኛውንም ጥሩ አጋጣሚ በአግባቡ የመጠቀም ኃይል አይኖረውም። እሱ ብቻ አይደለም። ተስፋ የሌለው ሰው እግዚአብሔር በውስጡ ያስቀመጠውን ጎረቤቶቹ፣ ተማሪ ከሆነ አብረውት የሚማሩት፣ ሰራተኛ ከሆነ አብረውት የሚሰሩ፣ አገልጋይ ከሆነ አብረውት የሚያገለግሉ ሰዎች የሚቀኑበትን እንኳን በእርሱ ውስጥ ያለውን ጸጋ፣ እውቀት፣ መልካም ስጦታ አውጥቶ መጠቀም አይችልም። ያባክነዋል ማለት ነው። የሚያገኛቸውን መልካም አጋጣሚዎች ሁሉ አላግባብ ያባክናቸዋል። ለነገ ተስፋ የሌለው ሰው ራሱንም ያባክናል። ወደ ሱስ ወይም ወደ መጥፎ ልማዶች፣ ወደ መጥፎ አካሄዶች፣ መጥፎ ልምምዶች፣ ቀቢጸ ተስፋ ወደሆነ ወይም ደግሞ ይሄኛው ዋናውን ተስፋ ስላጣ ራሱን ሊያታልል ወደሚችልበት illusion ውስጥ ይገባል። ብዙዎቻችን ለሰውነታችን መድከም፣ ለአእምሯችን መዛል፣ ለእንቅስቃሴ ማጣት፣ ተነስተን ላለመንቀሳቀሳችን ምናልባት አንዱ ችግር ተስፋ ማጣት ወይም ተስፋ መቁረጥ ሊሆን ይችላል። ነገር ግን ወደ እግዚአብሔር ወደ አምላካችን ስንመጣ አምላካችን እግዚአብሔር የተስፋ አምላክ ነው። መጀመሪያ ሰውን ሲያገኝ የሚሰጠው ነገር ቢኖር ተስፋ ነው። እግዚአብሔር ስለ ነገ ተስፋ ይሰጠዋል። ስለ ነገ መልካም ስለ ነገ መልካም እይታ እንዲኖረው ዛሬውንና ነገውን እሱንና ነገ የሚደርስበትን ነገር የሚያገናኝለት ድልድይ የሚሰራው እግዚአብሔር በተስፋ ነው። ስለዚህ ዛሬ በዚህ ቤት ውስጥ ያላችሁ ሰዎች ምን ያህል በሕይወታችሁ ተስፋ አለ ብዬ ልጠይቃችሁ እፈልጋለሁ። ላለመነሳሳታችሁ ወይም ደግሞ ስርዓት ያለው ዲሲፕሊን ያለው ሕይወት ላለመኖር አንዱ ምክንያት የነገ ተስፋ ማጣት ነው።
የነገ ተስፋ ወደ ራዕይ ሲቀየር፣ ቀጥሎ ወደ እቅድ ይቀየራል፣ ቀጥሎ ወደ እርምጃ ይቀየራል። ተስፋ የሌለው ህይወት፣ በፊቱ ጨለማ የሚታየው ህይወት፣ አንዳንድ ጊዜ ሰዎች ይሄ ነገር እየበረታባቸው ሲመጣ ራሳቸውን ወደ መጥላት፣ ግራ ወደ መጋባት፣ አልፎ ተርፎም ራሳቸውን ለማጥፋት ወደ መፈለግ ይሄዳሉ። ተስፋ የሌለው ትዳር፣ ስለ ነገ ብሩህ የሆነ ተስፋ የማይታየው ትዳር ውስጥ የሚኖሩ ሰዎች ሁልጊዜ የሚታያቸው መለያየት ነው። ተስፋ የሌለው ህይወት ያላቸው ሰዎች ሁሌ የሚታያቸው ይሄ ህይወት ለመኖር ምንም ምክንያት ስለሌለው ቢጠፋ ይሻላል የሚል ነው። ተስፋ ለመኖራችን ምክንያት የሚሰጠን ነው። እግዚአብሔር የተስፋ አምላክ ስለሆነ ዛሬ የምነግራችሁ ነገር እግዚአብሔር የነገራችሁን ተስፋ ሁሉ አንሱ። በአግባብ መኖር ትጀምራላችሁ። ያላችሁን opportunity፣ እግዚአብሔር የሰጣችሁን good opportunity፣ መልካም እድሎች ሁሉ እስከ መጨረሻው፣ ማለትም በአግባቡ እስከ ልኩ ድረስ መጠቀም የምትችሉት ለነገ ተስፋ ሲኖራችሁ ነው። ሰውነታችሁን በአግባብ መንከባከብ የምትችሉት ለነገ ተስፋ ሲኖራችሁ ነው። ተነስታችሁ ለመስራት ጉልበት የምታገኙት ለነገ ተስፋ ሲኖራችሁ ነው። አንዳንዱ ሰው እኮ አልፎ ተርፎ ኢየሱስ ይመጣል ብሎ ለነገ የመኖር ተስፋን የሚዘጋ ሰው አለ። ኢየሱስ መጥቶ ቢገላግለኝ ብሎም ይሆናል። እንግዲህ እሱ መልካም ነው፣ መጥቶ ይገላግላችሁ። ካልገላገላችሁ ግን የት ትሄዳላችሁ? ነገ የት ትሄዳላችሁ? ስለዚህ ዛሬ የምነግራችሁ ነገር ተስፋ ወደሚባለው ነገር እንድትመለሱ ነው። ወደ መጽሐፍ ቅዱስ ልውሰዳችሁና ኤርሚያስ ላይ ሁላችሁም የምታውቁት መነሻ ጥቅሴ እሱ ነው። ኤርሚያስ ምዕራፍ 29 ቁጥር 11 አነብላችኋለሁ። ኤርሚያስ ምዕራፍ 29 ቁጥር 10 እና 11 እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛቸዋለሁ። ይህ የጉብኝት ተስፋ ነው። ጌታ ስሙ ይባረክ። ማለትም በባቢሎን ተቀምጠው በባርነት ሀገር ግራ ተጋብተው አላግባብ ራሳቸውን፣ ዛሬ ለአንድ ሰው ይሄ ነገር የምናገረው እንዲገባው እፈልጋለሁ። ራሳችሁንም እንድትፈትሹ እፈልጋለሁ። ሁላችንም ለምንድን ነው የዛልነው? ለምንድን ነው ውስጣችን energy፣ libido ይሄ የሚያነሳሳን ያሰብነውን ህይወት ያለ ተስፋ በጣም አስቸጋሪ ነው። ስለዚህ በደንብ እንድትሰሙኝ እፈልጋለሁ። በደንብ ስሙኝ። ጊዜ ስለሌለ ኤርሚያስ ላይ ያለውን ምዕራፍ 29 እና ምዕራፍ 30፣ 31 ብናጠናው ደስ ይለኝ ነበር፣ ግን መጽሐፍ ቅዱስ ጥናት አይደለም፣ ጊዜም የለንም። ስለዚህ በቃሌ የምናገራችሁን ነገር በደንብ ስሙ። እግዚአብሔር ለአንድ ሰው እንደሚናገረው አምናለሁ። በምን ቋንቋ እንደምተረጉመው ባይገባኝም ተስፋ ግን ዋና ነገር ነው። ተስፋ ዋና ነገር ነው። ከእግዚአብሔር ዘንድ ተስፋ፣ የዘላለም ሕይወት ተስፋ አለን። እርሱ ዛሬን ስለ ስሙ ብንነቀፍ፣ ብንሰደድ፣ ስለ ስሙ ብናጣ እንድንታገስ የሚያደርገን የዘላለም ሕይወት ተስፋ ነው። የዘላለም ሕይወት ተስፋ ዛሬን ሚዛናዊ የሆነ አስተሳሰብ፣ የዘላለም ሕይወት ብቻ ሳይሆን የነገ ተስፋ future የሚባል ነገር የዛሬን በአግባብ እንድንኖር፣ እንዳልኩትም የዛሬን በእጃችን ያለውን ነገር በአግባብ እንድናስተዳድር፣ የራሳችንም ሕይወት በአግባብ ዋጋ እንድንሰጠው፣ ለመኖር ምክንያት እንድንሰጠው የሚያደርግ ነገር ነው። እስራኤላውያን በባቢሎን ተማርከው አብዛኛዎቹ ከተወሰዱ በኋላ የተወሰኑቱ አልተወሰዱም ነበር እና ሐሰተኞች ነቢያቶች ተነስተው ኤርሚያስን ይሟገቱት ነበር። ኤርሚያስ ምን ይላቸዋል? እንደ ሌሎች ወገኖቻችሁ እንደተማረኩት ወደ ባቢሎን ሂዱ፣ ካለዛ እግዚአብሔር የሚያመጣባችሁ ቅጣት አለ። ማለትም አንድ ነገር ሁልጊዜ በዚህ ቤተ ክርስቲያን እንደምናገረው cause and effect የሚባለው universal law ነው። ምክንያትና ውጤት ዓለም አቀፋዊ ሕግ ነው። የፍጥረት ሕግ ነው። ማለትም ለታምራት እንኳን ራሱ cause አለው፣ ምክንያት አለው።
የክርስትና ሕይወታችን ክርስቲያኖች በአብዛኛው ወደ ስንፍና፣ creative እንዳንሆን፣ እንዳናሸንፍ፣ የበታች እንድንሆን። ሁልጊዜ እንደምናገረው ለምሳሌ በኢትዮጵያ ብዙ ክርስቲያን ነው ያለው። ጌታ ኢየሱስን እንደ ግል አዳኙ አድርጎ ተቀበለ የሚባል ምናልባት ከአንድ በኢትዮጵያ ውስጥ ካሉ ትልልቅ ብሔሮች የማያንስ ቁጥር አለ። ከኦሮሞ ወይም ከአማራ አያንስም የክርስቲያኑ ቁጥር። Influence ኣችን፣ ተጽዕኖአችን ግን ሊሆን የሚገባው ዓለምን ሁሉ ነው። 12ቱ ናቸው ዓለምን የተቆጣጠሩት። ነገስታትን ያስደነገጡ 120 ሰዎች ናቸው። እኛ በጣም በብዙ ሚሊየን ነን። ነገር ግን በምድሪቱ ላይ እዛ ቦታ ሳቱ፣ ከዚህ ቦታ እንዲህ አሉ ተብሎ በ social media ወይም እርስ በርሳችን ስንነካከስ ከሚወራው ውጭ በተጽዕኗችን ስማችን አይነሳም። በኢኮኖሚ ተጽዕኖ በሉት፣ በአኗኗር ተጽዕኖ በሉት፣ በአስተሳሰብ ተጽዕኖ በሉት፣ በማንኛውም ነገር ተጽዕኖአችን ጎልቶ አይወጣም። ለምን? ከስንፍናችን ላይ ሌላ ስንፍና ወደ ጌታ ስንመጣ እንዲጨመርብን ተደርገናል። ቀቢጸ ተስፋ ምለው ነገር ማለት ከንቱ ተስፋዎች አሉ። ማለት የራስን ኃላፊነት፣ የራስን ነገር ሁላችንም ላይሆን ይችላል፣ ግን ብዙዎቻችን አስቀምጦ የሚያበላን ቢኖር ተቀምጠን ሁሉ መብላት ምንፈልግ ይመስለኛል። እድሉ ቢኖር ማለት ነው። እድሉ ቢኖር የቤት ኪራይ እየከፈለልን፣ ቁርስ ምሳ እየቀረበልን ብንኖር ምንሰራው ተገደን ለመብላት ነው። ማለት አብዛኛው ሰው social security የሚባለው የሌላው አገር የማህበራዊ ደህንነት ቢኖር ኢትዮጵያ ውስጥ አብዛኛው የማህበራዊ ደህንነት ተጠቃሚ ነው የሚሆነው። ይቅርታ አድርጉልኝ፣ ይህን ስናገር ሊከፋን ይችላል። አገር መሳደቢያ አይደለም። ወደ ክርስትና ስንመጣ ተስፋዎቻችን በእውነት ላይ ካልተመሰረቱ፣ ውሸት ላይ ከተመሰረቱ እውነትን መሸሽ አይቻልም፣ መጋፈጣችን አይቀርም። ስለዚህ እውነትን ነገ ስትጋፈጡት የዛሬንና የነገን ደምራችሁ ነው የምትጋፈጡት። እውነትን ዛሬ ስትጋፈጡት ግን የዛሬን ብቻ ነው የምትጋፈጡት። የማሸነፍ እድላችሁ ከፍተኛ ነው። ዛሬ የምትጋፈጡትን ችግር ወይም ትናንት ቤት ውስጥ እያወራን ነበር። ኢትዮጵያውያን ነን። ቤታችን እንኳን ያለውን ቆሻሻ ወደ corner ምንገፋ፣ ቤታችሁ ሳሎን ላይ ቁጭ ብላችሁ ሶፍት ወይም የሆነ ነገር ብትሉ ወደ corner ትጥሉታላችሁ። Corner ላይ ማን እንደሚያነሳው አላቅም። አስፓልት ላይ ስንሄድ እንጥላለን፣ ማን እንደሚያነሳው አናቅም። ማለት የዛሬን የመሸሽ ባህል አለን። ነገ እናነሳዋለን ወይም ነገ ሰራዋለሁ። በአብዛኛዎቻችን የኛ አገር አሁን በእርግጥ የእግዚአብሔር ሰዎች ሲናገሩ ይሄ የማስተላለፍ spirit መንፈስ ይባላል። ከሱ ዛሬ እግዚአብሔር ይገላግላችሁ። የማስተላለፍ መንፈስ ይሄ የድህነት መንፈስ ነው። አሁን መስራት ስትችሉ፣ አሁን መነሳት ስትችሉ፣ አሁን መጸለይ ስትችሉ፣ አሁን ተማሪዎች ከሆናችሁ የቤት ስራችሁን አሁን ሰርታችሁ መጨረስ ስትችሉ በኋላ፣ የቤት ሰራተኞች ከሆናችሁ አሁን ተነስታችሁ ቤታችሁ ማስተካከል ስትችሉ በኋላ፣ የምትጸልዩ ሰዎች ከሆናችሁ አሁን ተነስታችሁ መጸለይ ስትችሉ በኋላ። ይሄ አደገኛ መንፈስ ነው። ልትቃወሙት ይገባል። የማስተላለፍ መንፈስ ምንድን ነው? ሰይጣን ይሄን ለምን ይጠቀመዋል ካላችሁ፣ በኋላ ጌታ ኢየሱስ ምን አለ? ለነገ ክፋቱ ይበቃዋል። ማለት እያንዳንዱ ቀን የራሱ የሆነ ተግዳሮት አለው። የዛሬውን ስራችሁን የዛሬውን ነገራችሁን በአግባብ manage ካላደረግን ነገ ላይ የነገ ደግሞ ይደመራል። በዛሬው ችሎታችን መፍትሄ ያልሰጠነው ነገር በነገው ተደምሮ መፍትሄ መስጠት አንችልም። ክብር ለጌታ ይሁን። ስለዚህ እውነታን ዛሬ መጋፈጥ ያስፈልጋል። እና ነቢዩ ኤርሚያስ እውነታን ነገራቸው። እግዚአብሔር ተቆጥቷችኋል፣ ምንም አቋራጭ መንገድ የለም። እያወቃችሁ በምን አይነት ሕይወት እንደምትኖሩ፣ ከእግዚአብሔር ጋር እንደ ኪዳኑ እንደማትመላለሱ እየገባችሁ፣ ትክክል ያልሆነ ሕይወት እየኖራችሁ እንደሆነ እያወቃችሁ ሐሰተኛ ነቢያቶች የሚሏችሁን ለምን ትሰማላችሁ? እግዚአብሔር እያላችሁ ያለው ተማረኩ፣ ይሄን መማረክ ያመጣሁት እኔ ነኝ፣ ራሴ ነኝ። ነገር ግን ተማርካችሁ ከሄዳችሁ በኋላ ወደ እኔ ትመለሳላችሁ፣ ያን አውቃለሁ። ወደ እኔ ስትመለሱ እኔ ደግሞ ወደ እናንተ እመለሳለሁ። መንገዱ ይሄ ነው። አሁን ግን ዛሬ እያወቃችሁ just አቋራጭ በሆነ መንገድ፣ ቀላል በሆነ መንገድ፣ ደስ በሚል መንገድ ነቢያቶች፣ የሐሰት ነቢያቶች ተነስተው no, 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 no፣ ቀንበሩ ይሰበራል፣ እናንተም በዚህ በኢየሩሳሌም ትኖራላችሁ ብሏል እግዚአብሔር። ለምንድን ነው ወደ ባቢሎን የምትሄዱት ብለው እግዚአብሔር ያላላቸውን ከልባቸው አፍልቀው ይላል መጽሐፍ ቅዱስ፣ ከውስጣቸው አፍልቀው ለእግዚአብሔር ሕዝብ ነቢያቶቹ በውሸት ይተነብዩ ነበረ። የእግዚአብሔርን ሕዝብ ይደልሉት ነበር። ኤርሚያስ እንዳውም እስኪመታ፣ እስኪታሰር፣ መከራ እስኪያይ ድረስ በሐሰተኛ ነቢያት ውንጀላ ሁሉ ደርሶበት ነበር። እና እግዚአብሔር ምን አለ? አይዟችሁ አለ መጥቶ በነቢዩ፣ እኔ ለእናንተ የማስባትን ሐሳብ አውቃለሁ። እኔ ለእናንተ የማስባትን ሐሳብ አውቃለሁ። ፍጻሜና ተስፋ። እስኪ አንድ ሰው ፍጻሜና ተስፋ በሉ እስኪ። Hope and future። Hope ማለት ተስፋ ማለት፣ future ማለት የነገ ቀኖች ናቸው፣ ወራቶች፣ አመታቶች ናቸው። Future ማለት እሱ ነው። ስለዚህ እግዚአብሔር ዛሬ ማብቂያቸው አይደለም፣ እኔ ነገን አዘጋጅቼላቸዋለሁ። ነገ ላይ ደግሞ ያዘጋጀውላችሁ ተስፋ አለ። እግዚአብሔር ስሙ የተባረከ ይሁን። ነገ አለ በሉት ጎናችሁ ያለውን ሰው። ዛሬ መጨረሻህ አይደለም በሉት። ተባበሩኝ በደንብ። ዛሬ መጨረሻህ አይደለም። ሰይጣን ብዙዎችን የሚደልላቸው ዛሬ መጨረሻችሁ ነው እያለ ነው። ግን ንገሩት፣ ዛሬ መጨረሻህ አይደለም በሉት። እግዚአብሔር በሉት ነገን ይዞልሃል፣ ነገን ይዞልሃል። ተስፋና ምን አለ? ፍጻሜ። እንግሊዘኛው ጥሩ ነው በጣም፣ hope and future። አንተ የ future ሰው ነህ፣ የነገ ሰው ነህ። ነገ ትኖራለህ። እንደሚኖር ሰው ራስህን አስብ። በነገ ውስጥ ደግሞ እግዚአብሔር ምን አለ ላንብብላችሁ፣ በጣም ደስ ይላል። እንግሊዘኛ መጽሐፍ ቅዱስ version ያላችሁ ሰዎች በዛው አንብቡት፣ ጥሩ ነው። ቋንቋ ምንም የአገሬ ምን አንፋጅበት። ቋንቋ መግባቢያ ነው፣ ሀሳብ ማስተላለፊያ ነው። ክብር ለጌታ ይሁን። አንዳንድ ሰዎች ሙጭጭ ብለው ለምንድን ነው በአማርኛ በሀገራችን ቋንቋ? ጥሩ ነው። አገር መልካም ነው። የሀገራችን ቋንቋ ከሀገራችን ሕዝብ ጋር ነው የሚያግባባን። እንደሱ ብቻ ይበቃል። ክብር ለጌታ ይሁን። በዚሁም እኮ በሀገራችን ቋንቋ ነው የምንጋጨው ራሱ። አንዳንዱ ምን ይላል? ለምንድን ነው በአማርኛ የማይናገሩት? ኢትዮጵያ ውስጥ አማርኛ ብቻ አይደለም ያለው። የምንጋጨው ራሱ በቋንቋ ነው። ቋንቋ መግባቢያ ነው። ቋንቋ ምንድን ነው? ከዛ ያለፈ ደም አይደለም። ምንም ደም አይደለም ቋንቋ። ኦሮሞ ሁን፣ ትግሬ ሁን፣ አማራ ሁን፣ ደምህ ቋንቋህ አይደለም። በፍጹም አይደለም። ቋንቋ በአንድ አካባቢ የሚኖሩ ህዝቦች መግባቢያ ነው። ሌላ ምንም አይደለም። ስለዚህ የተሻለ ሊያግባባን የሚችል ቋንቋ ካለ ራሳችን ማጠር የለብንም። ኦሮሞኛ ብችል ደስ ይለኛል፣ ትግረኛ ብችል ደስ ይለኛል፣ ወላይተኛ ብችል ደስ ይለኛል። ሁሉንም ብንችል፣ ብዙ ቋንቋ በተናገርን ቁጥር ብዙ opportunity ይኖረናል። ክልል አያስፈልግም። አሜን። ክልል ስላችሁ ፖለቲካ ማለት አይደለም። ገደብ ለማለት ፈልጌ ነው። ደግሞ ፌዴራሉን ሊያፈርስ እንዳልባል እሱን ማለት አይደለም። እግዚአብሔር ስሙ ይባረክ። ኢየሱስ ጌታ ነው። ስሙ በደንብ።
እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ። ሃሌሉያ። እስኪ አንድ ሰው እግዚአብሔር ለእኔ ሐሳብ አለው በሉ እስኪ። እኛ የእግዚአብሔር dream ነን፣ የእግዚአብሔር ህልም ነን። የእግዚአብሔር ዓላማ አድርጎ የሰራን ለሆነ ዓላማ ነው። እሱን ዛሬ አንተነትነውም። እግዚአብሔር የተቀመጣችሁበት ወንበር ሁሉ ሰሪው በዓላማ እንደሰራ ሁሉ እግዚአብሔር ደግሞ እንደዚህ አይነት ውብ የሆነ intelligent የሆነ being ሲፈጥር፣ ፍጡር ሲፈጥር ዓላማ አለው። ስለዚህ እግዚአብሔር ምን አለ? እኔ ለእናንተ የማስባትን ሐሳብ አውቃለሁ አለ። ጌታ ስሙ ይባረክ። እግዚአብሔር ስላንተ ያስባል በሉት እስኪ አንድ ሰው ሐሳብ አለው ላንተ በሉት። ታዲያ ለምንድን ነው ተስፋ የምንቆርጠው? ያን ሐሳብ አናቅም። ለነገ እግዚአብሔር በእኛ ህይወት ላይ ምን አይነት ሐሳብ እንዳለው አናውቅም። ከዚህ የተነሳ ተስፋ እንቆርጣለን። ቀጥሎ የሚናገረውን ስሙ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እኔ ለእናንተ ነገ ላይ even እየቀጣኋችሁ እያለ ነው። Even ወደ ባቢሎን እንኳን እንድትፈልሱ እያደረግኩ እያፈለስኳችሁ ያለው ለእናንተ ነጋችሁ ላይ መልካም ፍጻሜና ተስፋ ሰጣችሁ ዘንድ ነው። ክብር ለጌታ ይሁን። የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ይህ የሰላም ሐሳብ ማለት ቅድም ሌላ ቋንቋ አንብቡ ብያቸዋለሁ። የክንውን፣ የስኬት፣ የከፍታ፣ የደስታ፣ የሰላም ሐሳብ እንጂ እኔ የማስበው ሐሳብ ለእናንተ ወይም ደግሞ ነጋችሁ ላይ ያለው ነገር እናንተ እንደምታስቡት አይደለም። እግዚአብሔር ስሙ ይባረክ። ሃሌሉያ። እግዚአብሔር ሁልጊዜ ሰዎችን ሲናገር ቅድም ሲያገኝ ቅድም እንዳልኳችሁ መጀመሪያ የሚያደርገው ነገር ቢኖር ተስፋን መስጠት ነው። እግዚአብሔር የገባውን ተስፋ ደግሞ ሁልጊዜ ይፈጽማል። ጌታ ስሙ ይባረክ። መጽሐፍ ቅዱስ ሲናገር እዚሁ ላይ ምን ይላል? እዚሁ ላይ ኤርሚያስ ላይ ከኔ ጋር ናችሁ አይደለም? ምን ይላል? ወደዚህ ስፍራ መልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። መልካሚቱን ምኔን እፈጽምላችኋለሁ? አንድ ሰው ተስፋ እንዴት ይኖረዋል? ተስፋ የሚኖረው የእግዚአብሔር ቃል ሲኖረው ነው። ምን አለ እግዚአብሔር? እኔ ወደዚህ ስፍራ መልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ማለትም ያ ስፍራ እግዚአብሔር በተስፋ ቃል ከነአን ማለት ነው ለእስራኤላውያን የሰጣቸው ኢየሩሳሌም፣ እስራኤል ምድር ለነሱ የተሰጠ የተስፋ ምድራቸው ነው። ነገር ግን አሁን ከዛ እየተፈናቀሉ ነው ያሉት። እየወሰዱ ያሉት እርምጃ ትክክል አይደለም። ምክንያቱም እየነገሯቸው ያለው የእግዚአብሔርን መልካም ቃል አይደለም። ከእግዚአብሔር ሐሳብ የወጣውን ቃል አይደለም። ከእግዚአብሔር ልብ የወጣውን ቃል አይደለም። ከዚህ የተነሳ የተሳሳተ እርምጃ እየወሰዱ ነው። እግዚአብሔር ግን እዚህ ጋር ሲናገር ምን አለ? እኔ ወደዚህ ምድር የምመልሳችሁ፣ ወደዚህ የበረከት፣ የህይወት፣ የተስፋ፣ የሰላም ምድር የምመልስላችሁ መልካሚቱን ቃሌን በመፈጸም ነው አለ። ቃል፣ የእግዚአብሔር ቃል፣ ቃል በሉ እስኪ። ልለው ስል ያዘኝ። ለምንድን ነው ያዘኝ? ዝም ብሎ አለ። አሁን ቃል አውጣልኝ የሚባል ነገር ስላለ ጥሩ ነው፣ ቃል ማውጣት አምናለሁ። ግን ይሄ አይደለም እዚህ ጋር ያለው። መልካሚቱ ቃል ማለት እግዚአብሔር ራሱ ሎጎስ በሆነው የእግዚአብሔር ቃል፣ የእግዚአብሔር ሐሳብ በሆነው፣ የእግዚአብሔር አጀንዳ በሆነው፣ የእግዚአብሔር ፕላን፣ የእግዚአብሔር እቅድ በሆነው የእግዚአብሔር ቃል ውስጥ እግዚአብሔር ለእናንተ ሕይወት የነገራችሁ፣ እግዚአብሔር ስለ እናንተ የግል ሕይወት፣ አሁን ዛሬ የተከፈተ በር አለ፣ ቃል ወጣላችሁ፣ እሱ ጥሩ ነገር ነው። ነገር ግን ያን አይደለም ምላችሁ። ከአንድ ነቢይ አፍ የምትሰሙት፣ ከአንድ የጸሎት ሰው አፍ የምትሰሙት ሳይሆን ከእግዚአብሔር mind የወጣ፣ ከእግዚአብሔር ሐሳብ ውስጥ የመነጨ የእግዚአብሔር የተስፋ ቃል በልባችሁ ሊኖር ያስፈልጋል። አሜን ነው። ስለዚህ እግዚአብሔር ምንድን ነው ያለው? እኔ ስለ እናንተ የማስባትን ሐሳብ አውቃለሁ፣ የምመልሳችሁ ወደዚህ ምድር ያን የተናገርኩትን መልካም የተስፋ ቃል ልፈጽምላችሁ ነው አለ። ዘፍጥረት ምዕራፍ 28 ቁጥር 15 ላይ የእግዚአብሔር ቃል እንደዚህ ይላል። ምን አለው?
ያዕቆብን ባገኘው ጊዜ ድንጋይ ተንተርሶ ራእይ ሰጠው። እግዚአብሔር ሁልጊዜ ሰውን ሲገናኝ ተስፋ ይሰጠዋል። ጌታ ስሙ የተባረከ ይሁን። ስለ ነገው ይናገረዋል፣ ስለ future ኡ ይናገረዋል። ያ ሰው ዛሬው ላይ ነገውን ይዞ መቆም አለበት፣ balance ያለው ህይወት እንዲኖር ማለት ነው። ሁልጊዜ እንደማነሳው ዮሴፍ አላግባብ ውሳኔ ያልወሰነው፣ ራሱን ያላረከሰው፣ እርካሽ ያላደረገው ማለት ነው። ራሱን ለማይረባ ነገር ያልሸጠው፣ በጊዜው በተገኘ የተከፈተ በር ሁሉ ያልሄደው የነገ ተስፋ ስላለው ነው። Dream ስላለው ነው። ህልም ነበረው። እግዚአብሔር ያሳየው ህልም ነበረው። ህልም ከሌላችሁ እግዚአብሔርን ጠይቁት፣ ይስጣችሁ። ቢያንስ ግን የዘላለም ህይወት ተስፋ በህይወታችሁ ላይ አለ። ክብር ለጌታ ይሁን። ስለዚህ እግዚአብሔር ያዕቆብን ሲያገኘው ምን አለው? ወደዚህ ስፍራ እመልስሃለሁ ወዴትም ብትሄድ አለው። ደግሞ የነገርኩህን ሁሉ፣ ዘፍጥረት ምዕራፍ 28 ቁጥር 15 ላይ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም አለው። እግዚአብሔር ስሙ ይባረክ። የእግዚአብሔርን ቃል በሕይወታችሁ ከያዛችሁ ያ ቃል እስኪፈጸም ድረስ እግዚአብሔር አይተዋችሁም። እግዚአብሔር ትቶኛል የምትሉ ሰዎች የእግዚአብሔርን ቃል የተዋችሁ ሰዎች ካልሆናችሁ እግዚአብሔር አይተዋችሁም። እግዚአብሔር ምንድን ነው ያለው? የነገርኩህን ቃል ሁሉ እስክፈጽምልህ ድረስ አልተውህም አለ። ጌታ ስሙ ይባረክ። አንድ ሰው የእግዚአብሔር ቃል ካለው ነገ አለው። ዛሬ እዚህ ቦታ ያላችሁ ሰዎች እነግራችኋለሁ፣ እግዚአብሔር ነገን ይዞላችኋል። በነገ ላይ ደግሞ መልካም ፍጻሜን ይዞላችኋል። ነጋችሁ መልካም ነው። ነጋችሁ መልካም ነው። ዛሬያችሁ ላይ ሆናችሁ ነጋችሁ ጨልሞባችሁ ዛሬ አላግባብ ውሳኔ አትወስኑ። እግዚአብሔር የሚለው ነጋችሁን እኔ ይዤዋለሁ፣ በነጋችሁ ላይ መልካም ነገር አለ። ፍጻሜ የሚለው ምንድነው? ጊዜ ነው። ተስፋ የሚለው ደግሞ በዛ ጊዜ ላይ የሚፈጸም ነገር ነው። ስለዚህ ነገ አላችሁ። እኔ ነገን ይዤላችኋለሁ፣ ቀኖች ይዤላችኋለሁ፣ ወራቶች ይዤላችኋለሁ፣ አመታቶች ይዤላችኋለሁ። የዛሬ ስንት ዓመት ተስፋ ቆርጣችሁ የምታውቁ ሰዎች ካላችሁ ዛሬ የመጨረሻ ቀኔ ነው፣ ከእንግዲህ በኋላ ቀናቶችን ማይ አይመስለኝም ብላችሁ የምታውቁ ሰዎች የነበራችሁ ይመስለኛል በዚህ ቤት ውስጥ። ነገር ግን ዛሬን እያያችሁ ነው። Like እንደዚሁ ደግሞ ዛሬን እያያችሁ እንደሆነ ነገንም ታያላችሁ። ባለፈው ግን ዛሬን የማታዩ መስሏችሁ የተሳሳተ እርምጃ ወስዳችሁ ዛሬ ላይ የከሰራችሁ፣ መማር ሲገባችሁ፣ ትምህርት ቤት መግባት ሲገባችሁ፣ አይ ለዚህ ህይወት ለማይረባ ህይወት ነገ አንኖርም ብላችሁ ትምህርት ቤት ካለመግባታችሁ የተነሳ 2 ዓመት፣ 3 ዓመት፣ 4 ዓመት ሆኖ በመመረቂያችሁ ጊዜ የተቀመጣችሁ ሰዎች ትኖራላችሁ። ተስፋ ማጣት ማለት እንደዚህ ነው የሚያደርገው። ዛሬ ተነስታችሁ መጸለይ፣ የእግዚአብሔርን ቃል ማንበብ፣ ወደ ትንሹ አገልግሎታችሁ መግባት። ብዙ ሰው በአንድ ጊዜ ለነገሩ በእኛ አገር የተሳሳተ ነገር አለ። በረከት ትውልዳዊ ነው። በረከት ሂደት ነው። በረከት ከዛፍ ላይ የሚለቀም ፍሬ ነው። የዛፍ ፍሬ ነው በረከት። በረከት የፋብሪካ ውጤት አይደለም። በአንድ ሌሊት አይመረትም። እየሰማችሁ ነው ወይ? በረከት በአንድ ሌሊት አይመረትም። በረከት ፍሬ ነው። ዛሬ ይተከላል፣ ያድጋል፣ ያብባል፣ ያፈራል። ያን ጊዜ ነው የምትበሉት። ነገር ግን በዚህ ሀገር ላይ እግዚአብሔር ይቀይረዋል ብለን እናምናለን። ለብዙ ጊዜ ነው የምናገረው፣ በኢትዮጵያ ውስጥ እንደሚኖር ሰው ማለት ነው። ብዙ ጊዜ ስናገር ሰምታችኋል። እግዚአብሔር በእርግጥ እየመጣ ነው። ጌታ ስሙ ይባረክ። በኢትዮጵያ ውስጥ ሰይጣን የሰራው፣ ሰዎች የሰሩት ክፋት ምንድን ነው? ሰዎች የነገ ተስፋ እንዳይኖራቸው ማድረግ ነው። በምን በሉት፣ ድሮ አስታውሳለሁ ልጆች እያለን እዚህ ሀገር በሉ ሌላም ሀገር እንደዛው ነው። በአሁኑ ሰዓት ሌላው ሀገር እንደኛ አይደለም፣ እንደኛ አይደለም። እኛ ሀገር saving አይሰራም፣ መቆጠብ አይሰራም። ለምንድን ነው የማይሰራው? እናንተ በየወሩ 1000 ብር ቆጥባችሁ የትም አትደርሱም። ለምን? ሰዎች እናንተ አንድ ወር ቆጥባችሁ ሁለተኛ ወር ሶስተኛ ወር ላይ ሳትደርሱ ጎናችሁ ያለው ቤት ፈርሶ በ3 ወር ውስጥ አምስተኛና ስድስተኛ ፎቅ ላይ ይደርሳል። ስለዚህ የእናንተ 1000 ብር ማስቀመጥ፣ 2000 ብር ማስቀመጥ ተስፋ ቢስ ያደርጋቸዋል። ለዚህ ነው ብዙ ሰው እየኮበለለ ያለው ከኢትዮጵያ እየወጣ። የዛሬን የመኖር አቅም ስላጣ ብቻ አይደለም። አንዳንዶቹ 100,000 ብር ከፍለው ነው የሚሄዱት። አንዳንዶቹ 200,000 ብር ከፍለው ነው የሚሄዱት። እንዲያውም በሚሊየን ከፍለው ወደ አሜሪካ የሚሰደዱ ሰዎች አሉ፣ በሙስና ማለት ነው። አንዳንዶቹ ሲሰሙ ምን ይላሉ? ለምን እዚህ ሀገር አይሰሩም ብለው ሲፈርዱ ሰማለሁ።
እየሄድኩ ሰዎች ምን አለ ሀገራቸው ላይ ቢሰሩ፣ የሚዘፍኑም ሰዎች አሉ፣ መልካም ነው። ነገር ግን ተስፋ በሌለበት ሀገር መኖር ከባድ ነው። ተስፋ በሌለበት ሀገር መኖር ከባድ ነው። እንደ ሀገር ማለቴ ነው። እንደ ግለሰብ ግን፣ እንደ አማኝ ግን እናንተ እግዚአብሔር ሀገራችሁ ነው። እኔ ምሳሌ አድርጌ የምናገረው ሀገራችን ስለሆነ እንጂ እናንተ ናችሁ ማለቴ አይደለም። ይቺ ሀገርና እናንተ ሌላ አላችሁ። እኔ አምላካችሁ እሆናለሁ ብሏል እግዚአብሔር። አምላክ አላችሁ። ተስፋ ሰጭ አምላክ አለ። የተስፋ ባለቤት አምላክ አለ። ለዚህ ነው መጽሐፍ ቅዱስ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ የሚለው። ምክንያቱም እናንተ የተስፋ ሰዎች ናችሁ። እኔ የተስፋ ሰው ነኝ።